ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ሳምንታዊ ሀገርኛ ፕሮግራማችን ተጀመረ። በአእምሮ ቪዲዮ produce የተደረገ በመዝገቡ ሞላልኝና በኤልያስ ወርቅነህ ማስታወቂያና ሚዲያ ሳምንታዊ ፕሮግራማችን ነው። ዛሬም እንደተለመደው እንግዲህ ተመልካቾቻችን ፕሮግራማችን አሰናድተን ወደ እናንተ ለማቅረብ ዝግጅታችን አጠናቀናል። ፕሮግራሙን በማስተዋወቅ አብሬያችሁ የምቆየው እኔ ማህሌት ገብረትንሳኤ ነኝ።
የያንቺ ተያንቺ ህመሜ አንቺ ፍረጃ አንቺ ፍረጃ አንቺ ተያንቺ።
ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ ውድ ተመልካቾቻችን እየተዘጋጀ የሚቀርበው ሳምንታዊ ሀገርኛ ፕሮግራማችን ነው። እንዴት ነው? አላማረብኝም? ቆንጆ ቆይታ ነው የምናደርገው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ የምንጋብዛችሁ መዝገቡ ሞላልኝና ማህሌት ገብረትንሳኤ በጋራ በመሆን ነው።
ካገኘኋት ብዘፍን ተስዬ ዘፈንኩኝ ሀገር ከቦያየ፣ የኔ ብቶኝ ብዘፍን ተስዬ ዘፈንኩኝ ሀገር ከቦያየ። እስኪ እንዴት እውላለው የሱን ስለት ስከቶ፣ እሱ አይደለም የሰራሽ እንደዚህ አቆንጅቶ፣ እስኪ ልል እንደማለት ሳነሳ ጨብጭቦ አበደም ይለኛል ሰው ድፍን አገሬው ከቦ። በዞርሽበት ስዞር እንደ ሱፍ አበባ ማበድን ሶኝ ዛሬ አንቺን ሳገባ። ድሃ ፍቅር ያውቃል ደሞ ማመስገን ሻማ ባልችል ብዬ ተዛልኩኝ ዘፈን። ቸብ ቸብ አድርጉልኝ ቸብ ቸብ ወገኔ ስለታለ አጨብጭብ ቸብ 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 ቸብ።
ያው ብዙ ጊዜ የጥምቀት በዓል ምናምን እንደዚህ የሚሰራ ሙዚቃ ነው።
ራሱን ሳያስተዋውቅልን ቀጥታ ወደ ጨዋታችን ገባን።
ድምፃዊ ቴዎድሮስ ሳሙኤል ወይንም ሙሽራ ይባላለሁ።
ሱራፌል ሙሉ ይባላለሁ። ጎንደር ከተማ ነው ተወልጄ ያደግኩት።
የት አካባቢ ነው ያደግከው?
እኔ ጎንደር አካባቢ ነው የመጣሁት።
የተከበራችሁ ተመልካቾቻችን ቅርቡ ዩኔስኮ የተመዘገበልን ጥምቀት ደግሞ አንዱ ነው። ጥምቀት ሲነሳ ደግሞ ጎንደር ትነሳለች እና እስቲ ጎንደር ውሰድ።
ጎንደር እንግዲህ ስሟ ያው ብዙ ሰዎች የተለያየ ስያሜ ይሰጧታል። ጎንደር ማለት ጉንደ ሀገር ማለት ነው። የሀገር ግንድ እንደማለት ነው። አዎ ትርጓሜው። አንዳንድ ደግሞ በአፈ ታሪክ ስንሰማ ጎንደር ማለት በጎን ደር እንደማለት ነው ይላሉ። ግን እንደሱ ሳይሆን በዋናነት እኔም ለማንበብ እንደሞከርኩት ታላላቆቼንም ለመጠየቅ እንደሞከርኩት የሀገር ግንድ እንደሆነ ወይም ጉንደ ሀገር ከሚል ቃል የመጣ ሲሆን የመጀመሪያ ቀዳሚ እንደማለት ነው። የሀገር ግንድ እንደማለት ነው። በታሪክ ደረጃ የታሪክ ከተማ ነች። እንደምትታወቀው ጎንደር ከተማ የተለያዩ ነገስታቶች የነገሱባት፣ ጥምቀት በደንብ በስፋት የምትታወቀው ከተማ ጎንደር ከተማ ነች።
የጎንደር የጥምቀት አከባበር ያው መቼም መናገር ትንሽ ይከብዳል፣ ሁሉም ስለሚያውቀው በጣም ደስ ይላል። ከወር ከሁለት ወር በፊት ነው ዝግጅቱ የሚደረገው። ሁሉ ነገሩ፣ ገንዳው፣ ዋናው፣ ሰው ያለው ነገር በሙሉ፣ አልባሳቱ በጣም የተለየ ነው። በቃ
እንግዲህ በጥምቀት የተለያዩ ትዕይንቶች ይከናወናሉ። ለምሳሌ ኮረዳዎች ቀሚሳቸውን ለብሰው ይወጣሉ። በበዓሉ ላይ የሎሚ ውርወራ እንዲያውም ታውቁት ይሆናልኝና እንደዛ ባህል በስፋት ይታያል።
እሺ፣ አሁን የተገናኘነው ጸጉር ቤት ነው። እንዴት ነው?
አዲስ ስራ አለ አሁንም እየሰራሁት ያለ፣ በቅርቡ ያልቃል ብዬ አስባለሁ። ያው ለዛ ቀረጻ ምናምን ለመዘጋጀት ተዘጋጀው ነበረ።
ዛሬ እንዴት ተገኘ የወንዶች ውበት ሳሎን?
ዛሬ እዚህ የተገኘሁበት ምክንያት ወንድማችን ቴዎድሮስ ሳሙኤል አዲስ ስራ በቅርቡ ይለቃልኝና ጎንደርኛ ዘፈን እየሰራ ነውና ለእሱ ቀረጻ እየወጣን ነው።
ያንተ ተሳትፎ ምንድን ነው?
Acting ም directing ም ከጀርባ በመሆን በማስተባበርም እሳተፋለሁኝ።
ዮሐንስ አስፋው እባላለሁ። በፋሽን ዙሪያ ነው የምሰራው። አሁን ወደ movie እየመጣው ያለው ልጅ ነኝ።
የወንዶች የውበት ሳሎንና ፋሽን በርካታ ነገሮች ያመሳስላቸዋል ብዬ አስባለሁ።
ፋሽንና ውበት አንድ ላይ ምልም ማንኛውም ሰው ካለ ፋሽን ሊኖር አይችልም። ሁላችንም አምረንና ተውበን መታየት እንፈልጋለን፣ ሴቶቻችንም ወንዶቻችንም። እና ከጭንቅላታችን ከራስ ቅላችን ጋር የሚሄደውን የጸጉር style እንመርጣለን ማለት ነው።
Modeling ሲባል የተለያዩ አልባሳቶችን ብዙ ጊዜ የምናውቀው አልባሳቶችን ማስተዋወቅ ላይ ነውና እንደው የጸጉር style ማስታወቅ ተሰርቶ ያውቃል?
ኢትዮጵያ ውስጥ እንኳን በአብዛኛው እንደዚህ ተብሎ የተሰራ ነገር የለም። ግን አንዳንድ ሙከራዎችን ይደረጋል። አሁን ብዙ ጊዜ አብዛኛውን ደግሞ ወደ ውጭ አለማት እንደዚህ celebrity የምትላቸው ትልቅ art ላይ ያሉ ሰዎች፣ ፋሽን ላይ ያሉ ሰዎችም፣ ለምሳሌ አሁን ከኳስ ተጫዋች ልንገር፣ ዴቪድ ቤካም ብትል፣ ባላቶኒ ብትል፣ ከአርቲስቶች ደግሞ ብትል ሁሉም የየራሳቸው እንትን አላቸው። እና so እኛ ሀገር ደግሞ ብዙ ጊዜ ያን ነገር አላስለመድነውም እና ያ ነገር አሁን ቀስ በቀስ እየመጣ ነው። ጥሩ ሂደት ላይ ነው ያለው ብዬ አስባለሁ።
እያደረግነው ያለነው ቆይታ አሁንም እንደቀጠለ ነው።
ሄኖክ ገብሬ እባላለሁ። በማስታወቂያና በፊልም ሙያ ላይ ተሰማርቼ እየሰራው እገኛለሁ።
በተለምዶ ብዙ ጊዜ እኛ ሴቶች ነበርን scrub ም ብዙ ነገር የምናደርገው። አሁን ደግሞ በዛሬ ቆይታችን በተለይ ብዙ ነገሮች እያየን ነው እና እንዴት ነው ለወንዶች scrub ኡን የምትጠቀሙት?
እንግዲህ ለወንዶች scrub ኡን የምንጠቀመው በሁለት አይነት መልኩ ነው። አንደኛ steam ሲገቡ፣ ሁለተኛ ደግሞ እንደዚህ እንደምታየው በሚታጠቡበት ሰዓት ፊታቸው ላይ በማድረግ ለ5 ደቂቃ ያክል ይታሽና ከፊታቸው ላይ dead skin እንዲያነሳ ይደረጋል። አዎ፣ ማሳጅ። ደረቅ ለሆነ ፊት ወዝ ያለው scrub እንጠቀማለን። ፊታቸው oily ከሆነ ደግሞ ደረቅ አይነት scrub ኦች አሉ። ለአንዳንድ ሰዎች ደግሞ all type skin scrub እንጠቀማለን ማለት ነው።
አሁን የተገናኘነው ጸጉር ቤት ነው። ለስራ ነው ወይስ እንዲሁ?
ለመፈሸን ነው የሚባለው። ለመፈሸን ነው።
ውበት ለመጨመር።
ውበትን ለመጨመር።
አሁን የተቆረጥከው style ምን ይባላል?
አሁን የኔ style ምንድነው? Skin fade ይባላል። ከላይ wave አለው። ጺሜን ደግሞ እንደምታዩ እጅብ ብሎ እንትን ብሏል ማለት ነው።
በዚህ አጋጣሚ ሀገርኛ ፕሮግራማችንም ከሀገር ውጭ ስራቸውን ሰርተው ወደ ሀገራቸው መጥተው invest የሚያደርጉትን ማበረታታት አንዱ ዓላማችን ነውና ከወንድማችን ጋር ተተዋውቀን የት ነበር የሚኖረው፣ ምንድን ነበር የሚሰራው፣ መቼ ወደ ሀገሩ መጥቶ ይህን የመሰለ የውበት ሳሎን ከፈተልን የሚለውን እንወያያለን። በመጀመሪያ ስምህን ፈቃደኛ ስለሆንክ አመሰግናለሁ በጣም።
እኔም እናንተ ስለመጣችሁ ሀገርኛ ፕሮግራም በጣም የሚወደድ ፕሮግራም ነው። እንግዲህ መርጣችሁ እናንተም እዚህ እኔ ጋር ስለመጣችሁ በጣም ደስተኛ ነኝ። እንኳን አደረሳችሁ እናንተንም።
እንኳን አብሮ አደረሰን።
ሙሉ ስሜ አዲስ ብርሃነ መስቀል ወይንም ደግሞ በቅጽል ስም አዶሊስ በሚለው እታወቃለሁ።
ወጣት ነህ። በዚህ እድሜህ ደግሞ ደፍረህ አገሬ ላይማ invest አድርጌ መኖር አለብኝ ብለህ ከመጣህ አንድ አመት ከምናምን ሆነ። እንደው አልተቸገርክም? ብዙ ጊዜ መመለስ አይችሉም የኛ ኢትዮጵያን ባለሀብቶችም ከዛ ሰርተው መምጣት አይችሉም፣ system ኡ ያስቀራል የሚባል ነገር ስለምንሰማ።
አዎ፣ ሀገር እስከሆነ ድረስ ዋጋ ከፍለህ ነው የምታስተካክለው። ሀገር ሲታመም ትተህ አትሮጥም። አብረህ ታስታመማለህ፣ አብረህ ታስተካክላለህ። የራስን ድርሻ ነው የምትወጣው። ምክንያቱም ውድቀታችንም እድገታችንም አንድ ላይ ስለሆነ ማለት ነው። ኖርዌይ ነበር የምኖረው። ላለፉት 10 አመታት እዛ ነበርኩኝ። ኦስሎ የወንዶች ጸጉር ላይ ነው የምሰራው። Professional ጸጉር ቆራጭ ነው። ሁሉንም የጸጉር አይነቶች ይሰራለሁ። እንዲሁም የሴቶቹንም ጨምሮ ማለት ነው።
የሴቶቹ ምን ምን ይሰራል?
እንግዲህ መቁረጡንም፣ መጠቅለሉ፣ መተኮስ። ከ national team፣ ከኖርዌይ national team ጀምሮ ብዙ celebrity ዎች ይመጣሉ። እንደናንተው ደግሞ በጣም የሚዲያ ቅርብ ጸጉር ቤት ነበረ ማለት ይችላል።
አዎ፣ ቴሌግራም እና የተለያዩ ገጾች ላይ ባየው ሰዓት ኢንስታግራም ላይ የተለያዩ ታዋቂ ግለሰቦች በይበልጥ ኦስሎ እና አካባቢዋ ላይ ዝነኞች መጥተው ይቆረጣሉ። አንዱ የጸጉር style ኡ ንገረኝ እስኪ። አላቸው እነሱ?
ያስቃል። አዎ አላቸው፣ of course አላቸው። ግን ሁሉንም ነገር ብታየው መነሻው አገርኛ ነው። በጣም ለራሴ ይገርመኛል። አሁን ለምሳሌ ቅድም ጆን ገልጾታል። እንደዚህ ታዋቂ ሰዎች ለምሳሌ አሁን በሀገር ቤት ባላቶሊ ተብሎ በተለምዶ ይነገራል። አሁን በዚህ ሰዓት ከውጭ እንደመጣ ነው የምናስበው፣ ግን መነሻቸው ግን አፍሪካ touch አላቸው።
የተናደደብህ አለ ወይ በጣም የተደሰተ?
ስራው ከብዙ ሰዎች ጋር ስለሚያገናኝ 100% ሁሉንም አታስደስትም። ቅር የሚለው ሰው ሊኖር ይችላል። ግን ሁሌ የምትማርበት የሚያልቅ አይደለም። የጸጉር ስራ አያልቅም። ሁሌ የምትማረው፣ ሁሌ እንትን የምትለው፣ exercise የምታደርገው ነገር ስለሆነ እያሻሻልከው የምትሄደው ነገር ነው እንጂ በቃ በቅቻለሁ ብለህ የምትቆምበት ነገር አይደለም። በዚህ ሂደት ውስጥ ደግሞ ሰዎች ሊከፉ ይችላሉ። Obvious ይታወቃል።
ልክ ነው።
በአጋጣሚ ያዘጋጀሁት fashion show ነበረ ሀያት ሪጀንሲ። እዛ ላይም የወንድ ሞዴሎቹን ሙሉን እሱ ነበረ እንትን ያደረገልኝ የሰራልኝ እና በጣም ብዙ ሰው ወዶታል። ምል ያልተለመደ ነገር ነው እዛ ላይ የሚያቀረበው።
አዎ፣ በዚህ አጋጣሚ ያው ጆንንም በጣም ነው የማመሰግነው። ምክንያቱም የጸጉር ስራ ትንሽ ወጣ ያለ ነገር ነው። ሰዎች ከለመዱበት አካባቢ ለቀው ሌላ ቦታ ለመምጣት በጣም ጊዜ ይወስዳል። ጆን ግን ሙሉ ለሙሉ እኔ ላይ ያለውን እምነት ወስዶ ሞዴሎቹን በሙሉ አምጥቶ ነው የሰጠኝ። በዚህ አጋጣሚ ለ professional modeling ዮሐንስም በጣም አመሰግነዋለሁ። በስራውም ደግሞ ያው እንደተደሰቱ አምናለሁኝ። አሪፍ ጊዜ ነበረ፣ የተሳካም ነበረ የ fashion show ትርኢቱ ማለት ነው።
በርካታ customer ኦች እየተመላለሱና እየተሰሩ እየተሰሩ እኛም በቆየንበት በርካታዎቹ ተመላልሰዋልና እንደው በዓል ሲመጣስ ያለው ስሜት ምንድን ነው?
በዓል ሲመጣ ያው ለእኔ በጣም ደስ የሚል ስሜት ነው። ከብዙ ጊዜ በኋላ የምታከብረው ስለሆነ በተለይ ደግሞ እንደዚህ በጸጉር ቤት ስብስብ ውስጥ ስትሆን ደግሞ የራሱ የሆነ ነገር ደግሞ አለው። ያ ያስደስታል። ሌላው የጸጉር ቁርጥ፣ ምን አይነት የጸጉር ቁርጥ ላልከኝ እንግዲህ የጆን ፍላጎት ይለያል፣ የአንተ ፍላጎት ይለያል። ግን እኔ እንደ ባለሙያ ደግሞ የትኛው ይሄዳል። ለምሳሌ አሁን ጆን ዛሬ የተሰራውን ከዚህ በፊት ተሰርቶት አያውቅም። ይሄኛው ቢሰራስ ብዬ ደግሞ ያው እኔ እጫናለሁ ማለት ነው። የፊት ቅርጹ፣ የጭንቅላት size፣ እንደገና ደግሞ የጸጉሩ type ራሱ በጣም ይወስናል። አንድን ቁርጥ ዝም ብለህ ከሆነ ሰውዬ ላይ አምጥተህ ለሆነ ሰውዬ አትሰጠውም። ምክንያቱም የጭንቅላት አቀማመጣችን የጸጉሩ type ም ስለሚለያይ እንደ ባለሙያ ከሱ መነሻ አድርገህ እኔም ደግሞ የራሴን ነገር አድርጌ እንትን እላለሁ። ግን ያው ሁሉም የወደደውን ነገር አግኝቶ ይሄዳል።
ቆንጆ ነው። ብዙ ሰው ይቀበለዋል።
በጣም።
እንደኔ ከኋላ ponytail ያስያዘ የሚመስል ያበጠ ሲኖር ምንድን ነው የሚባል?
እንግዲህ
Fade መቼም ቁረጡ አይባልም። ይሄኛው
አዎ፣ በዚህ አጋጣሚ የሆነ አጋጣሚ አለኝ። ምንድነው ራሞስ የሚባል የስፔን ምን ኳስ ብዙ ስለማልከታተል ግን ታውቁታላችሁ እናንተ። ራሞስ ጭንቅላት size ኡን ካየኸው ይሄ deck እንደምንለው እንዲህ የወጣ size ነው እና በደንብ አውርደህ fade ለመስራት የራሞስ ጸጉር ይመቻል። ይዞልኝ የመጣው ደግሞ ወደ ኢራን ወይ ኩርድ የሆነ ሰውዬ ነው። የጭንቅላት size ኡ ደግሞ ጭራሽ ከሱ ጋር አይገናኝም። የሚፈልገው ግን የራሞስን ቁርጥ ነው።
እንደዚህ ይሆንልኛል።
የራሞስን ቁርጥ ነው እና ራሞስን እዚህ ኩርዲሽ ላይ ለማምጣት ለእኔ ትንሽ ከባድ ነበረ እና ሰውየው እንደውም ትዝ ይለኛል፣ በቃ በጣም አዝኖብኛል። ለጓደኞቼ ሁላ ሄዶ አምቶኛል ከኔ ወንበር እዛ እስኪደርስ ድረስ። ሁለተኛ እና ጓደኞቼም ሰውየውን ራሞስ ብለው ነበር ከዛ በኋላ የሚጠሩት። አዎ እንደዛ ለአንዳንድ ሰው የማይመጥነውን ወይንም ደግሞ የወደደውን ብቻ ይዞልህ ይመጣል። ግን አንተ ነህ፣ እኔ ነግሬው ነበር ለሰውየው እንደማይሆን፣ ራሞስ ስላለ ያው መስጠት ነበረብኝ ራሞስን፣ ግማሽ ራሞስ በለ።
እዚች ጋር የሚያበጠ ሰው ይመጣል አንዳንድ ጊዜ።
Ponytail ኦች ምናምን ይኖራሉ።
ይመጣል። ባለሶስት ጉልጉሏ።
Exactly። እና ያው እንደ ለዚህ ነው የባለሙያው እንትን እገዛ በጣም ወሳኝነት አለ።
እገዛ ያስፈልጋል።
ሰዎች አያውቁም፣ ሊወዱት ይችላሉ።
ይሄን አድርግልኝ ይላል።
ይሄን አድርግልኝ ይልሃል። ግን አንተ ደግሞ እሱ ትንሽ ከበድ ይላል።
ትበላለህ ከዛ። Fade ኡ እዚህ ጋር ያለው በጣም ደስ ይላልና እኔ ላይ ቢመጣ አሁን fade ብቆረጥ?
እንግዲህ አሁን clean cut ብዙ ጊዜ clean cut መቆረጥ ለሚፈልጉ ሰዎች ይሄ ክብ የሆነው ፊት አቀማመጥና ክብ የሆነው የጭንቅላት እንትን ራሱ ይወስነዋል። ምክንያቱም ስትላጭ ብዙ ጊዜ እነዛ ሊሸፈኑ አዎ ሊወጡ ይችላሉ።
ጉጡ ምናምን
እኔ ላጠቃቀሙ ይቅር ግን
በለው በእኔ ላይ አስረዳን። ይሄ ጉጥ አይሆንም ነው።
እና አዎ እንደዛ ነው። በቃ አይሆንም። አሁን እንደኔ clean cut ልቁረጠው ብል ያቺ ነገር ወጥታ ስለምትታይ በፍጹም መሆን የለበትም።
ኢትዮጵያኖች የተለያዩ የፀጉር አቆራረጥ አይነቶች አሉ። ከነዛ መካከል ቢያንስ ሁለቱን ጥቀስ ነው።
ሹሩቤ
አጼ ቴዎድሮስ።
በአፄ ቴዎድሮስ ሹሩቤ እና አሁን ደግሞ ጋሜ ወይም አፍሮ እነሱ።
ያው እንጃ ማለት ከሀገረኛ ይሄ ጋሜ ምናምን ቁንጮ ግን ያው ለሴቶች መሰለኝ፣ እሱ ለወንዶች ነው።
ቁንጮ ለሴቶች ለወንዶች ነው።
አዎ ጋሜ ምናምን የሚባል አለ። ግን ያው የምናውቀው አሁን ያለውን ነው።
በአካባቢያችን የማውቃቸውን ልናገር። ጎንደር አካባቢ ቁንጮ የሚባልና ጎፈሬ።
ቁንጮ እንዴት ነው?
ቁንጮ ግንባራችን አካባቢ ሌላው ተላጭቶ ግንባራችን አካባቢ የሚሆነው ነው። ጎፈሬ ማለት ደግሞ ጸጉራችን ተበጥሮ ወደ ታች ደግሞ ተስተካክሎ ያለው ማለት ነው።
ቃሬ የሚባል አለ። ባላቶኒ የሚቆረጠው ቁርጥ ባላቶኒ ብለን እኛ በተለምዶ የምንጠራው ግን በወሎ አካባቢ ድሮ እኛ የምንቆረጠው ቃሬ የሚባለው ቁርጥ ነው እሱ። ሁለተኛ ደግሞ ጎፈሬው የሚባል አለ። ለዛሬ መልሻለሁ ብዬ።
የተለያዩ የቁርጥ style ኦች አሉ። ለምሳሌ በገጠር አካባቢ ጋሜና ቁንጮ የሚስተካከሉ ሴቶችም አሉ።
ሴቶች ጋሜ ይቆረጣሉ።
ጋሜ፣ እንደገና ደግሞ ወንዶቹ ጎፈሬ ነገር ከላይ ወደ ግንባራቸው አካባቢ በ circle ነገር ሁና የሚሰሯት አይነት style አለች። አፍሮም አለ ዝም ብሎ ማሳደግ ሙሉ።
አፍሮና ጎፈሬ ምንድን ነው ልዩነቱ?
አፍሮ ሲሆን ሙሉ በሙሉ አበጥረውት ነው እንትን የሚሉት።
ማበጠር ነው።
ጎፈሬ ሲሆን ይላጩትና ዳርዳሩን መሀል ላይ በ style ትሰራለች።
እንደዚህ እንደዚህ ተላጭተው
መሀል ግንባሩ ከፍ አናቱ ላይ አለ አይደለ? መሀል ላይ እሱ ላይ ይተውትና ሌላውን ያጠፉታል ማለት ነው፣ ይላጩታል ማለት ነው።
እንግዲህ አገር ቤት እንዳልኩ ሀገርኛ touch ኦች ብዙ ናቸው ብያለሁ። ጆን የጠቀሳቸው ሁለቱን ነው። በዚህ አጋጣሚ mix የሆኑ ቁርጦች አሉ። በእድሜ እድሜያቸው ያልደረሱ ሴትም ወንድም የሚቆረጡት ለጋብቻ የደረሰች የታጨች ምናምን ተብሎ ነው።
አለ።
አሁን በእነዚህ እንደ ከምከሞ እና ደግሞ ምንድነው ሳዱሌ ምናምን እየተባሉ ቁንጮ፣ አዎ፣ ግልብጥ ምናምን።
ግልብጥ፣
ጆን ይቅርታ አበዛው።
ስድስት ነው ያለው፣ ጨርሰዋል።
አራት ላይ ቆሟል።
እንደነዚህ አይነት ቁርጥ ቃሬ በጣም የምወደው ቁርጥ ወይንም ደግሞ mohawk የሚለው፣ ምክንያቱም ባላቶሊ እሱ ይዞት ስለወጣ በተለምዶ ባላቶሊ ተባለ እንጂ mohawk ወይንም ደግሞ በሀገርኛው ደግሞ እቺ ቃሬ የምንለው ቁርጥ ነው ማለት ነው። ከዛ በተረፈ ግን ጎፈሬው የኛ ነው። ድሮ እነ ፀሐይ ዮሐንስ እነ ንዋይ አይተው በጣም የሚያማምር ነው።
መነሻው እኛ ነን።
የታወቀ ነው።
ምንም
ከአክሱም ጀምረ ጎንደር ምን እያልክ እንግዲህ የኔ በጣም favorite የምለው ይሄ ነው። እንግዲህ ይሄ የምታየው በጣም ነው የሚገርመኝ። ምክንያቱም ስዕሉን ስታየው ቢያንስ ስዕሉ የ80 የ70 ምናምን አመት የሆነ እንትን ያለው እንትን ነው እና ቁርጡን ስታየው አሁን ይሄ ሴትኛ የሆነውን ነገር ለምሳሌ አሁን እንደ baby hair እንደምንለው አውጥተውት አዎ፣ ደፋ ደፋ ተደርጋ በጣም የገረመኝ በዛን ወቅት አሁን እንዳልኩ ለወንድ ልጅ የምታወጣው ቅርጽና ለሴት ልጅ ይለያያል።
ንቅሳቱ አለ። ትንሽ ከፊቷ ደፋ ደፋ
እነሱ ያችን touch እንኳን ሳይለቁ ነው ልክ የሴትነቷን ውበቷን ላይ ያንን ነገር ሳይለቅ ነው ያወጡት።
በጣም ይገርማል።
አሁን ለምሳሌ እዚህ ላይ አራት ማዕዘን ብታወጣለት ንቅሳቱን ብትከልለው የሆነ አይነት ጎረምሳ አይነት ነገር ነው የሚሰጠው።
ሴትነቷ
ምክንያቱም ያ ራሱ ቅርጹ የራሱን የቻለ እንትን ስላለው፣ ስለዚህ ሀገርኛ ነው መነሻው ስንል በማስረጃም ጭምር ነው የምልህ።
ትክክል። ሴትነቷን ሳይለቅ ይሄ ንቅሳቱ አለ፣ አንገቷ ላይ ያደረገችው መስቀል አለ።
ሴትነቷን ሳይለቅ ንቅሳቱ አንገቷ ላይ ማህተም አለ። እንደውም ጥምቀት አይመስልም፣ ለጥምቀት ነው የሚመስለው። እና በጣም በጣም ነው የምወደው። ይሄ በጣም favorite እንትኔ ነው። ይሄ ወደ ደቡቡ የኢትዮጵያ ክፍል ከኋላ ያለው የተነሳው picture ይሄ ነው። እንደምታየው side ኡ ነው። ውስጡ እንደ dread ም ተሰርቷል። ውጩ ደግሞ እንዳለ ስታየው like በጣም የሚገርም የጸጉር አዎ፣ በጣም ነው የሚገርመኝ።
ግጥም ተደርጎ
Like እንዴት ነው ያመጡት? በጣም ለራሴ ይገርመኛል ነው የምልህ። እና ምናልባት ይሄ ቁርጥ ድጋሚ ቢመጣ ወይንም ይሄ ፀጉር style ቢመጣ የሆነ የውጭ actor ተሰርታው ይህንን ብናይ፣ ተፈሽናው ይህንን ነገር ብናይ የሚመስለን የእሷ style ነው። ግን እቺው style የተወሰነች ነገር ተጨማምሮባት ተመልሶ እንደገና ወደኛ ይመጣል ወይ ሙሽሮች ሊሰሩት ይችላሉ። ምንም አታውቀውም ማለት ነው። ገባ? እና ድሮ ይቆረጡት የነበሩትን አሁን ላይ እንደ አዲስ ደግሞ ያው መምጣት ጀምረዋል ማለት ነው።
በጣም ደስ ይላል።
መነሻቸው ግን ያው ሀገርኛ አፍሪካዊ ነው ማለት ነው።
ሁለት የፀጉር ቁርጦችን አሳዩን ብለን በርከት ያሉትን ከሙያ ትንታኔ ጋር በተያያዘ መልኩ እያሳየን ነው። ከልብ ነው የምናመሰግነው። ተጨማሪ አለን ሌላ?
ተጨማሪ አለኝ ግን ጊዜያችሁን እንዳልወስድባችሁ ሌሎች ፕሮግራሞች ወደኋላ ከልብ እኔም አመሰግናለሁ።
ወደኋላ ከልብ ነው የምናመሰግነው። ይሁን የእግዚአብሔር ያክብርልን።
እሺ፣ እኔ በጣም አመሰግናለሁ።
መልካም በዓል ይሁንልን።
እሺ፣ መልካም በዓል።
እየያንቺ እየያንቺ ተያንቺ ህመሜ አንቺ ፍረጃ አንቺ ፍረጃ አንቺ ተያንቺ።
የሀገርኛ ፕሮግራም የዛሬ ዝግጅታችን የምንዘጋው አዶሊስ ፀጉር ቤት ይህንን ዳቦ አዘጋጅቶልናልና እሱን ቆርጠን ተመራርቀን ነው የምንዘጋው። ምን ትለናለህ ግን?
በጣም አሪፍ ዝግጅት ነበረ። አሁን የመጨረሻው የኢትዮጵያዊ ባህል ነው። ይሄ ባህል ተሰብስቦ ዳቦ መቁረስ ኢትዮጵያዊ ትርጉም አለው ለገባው። ተሰብስበን የምንቆርሰው ዳቦ የምንበላው ዳቦ እንጂ ተበታትነን የምንቆርሰው መሬት እንዲኖር ኢትዮጵያ አትፈልግም። ስለዚህ ሁላችንም ከተለያየ ቤተሰብ ከተለያየ ቦታ ነው የመጣ ነው። ጎንደር የኛ family background ኦች፣ ትግራይ ምናምን። ስለዚህ እንዲህ ተሰብስበን ቆርሰን ነው እንጂ መብላት ያለብን ቆርሰን የምንካፈለው መሬት እንዲኖር ኢትዮጵያ ፈጽማ አትፈልግም። ይህንን ከኛ አይጠበቅም። ይሄ ነገር እንዲቀር ደግሞ ምርቃቴም ምኞቴም ጸሎቴም ጭምር ነው።
ጸሎታችንም ነው።
በጣም አሪፍ። ትንሽ ትመርቀን።
በያለንበት ደስታን እንጂ ሀዘንን የማንሰማበት ሀገር እንድትሆን ፈጣሪ ይርዳን። መልካም በዓል እንዲሆንልን እመኛለሁ። መልካም በዓል ይሁንላችሁ።
መልካም ከሀገርኛ
በዓል ይሁንላችሁ።
አቤቱታ ልበል አቁሜ ጠበቃ፣ በላይን ልቀቁት አትስቀሉት በቃ። በዘመድይ በዘመድ አለ በዘመድይ በዘመድ አለ፣ በበላይ ዘለቀ ቀንታይ ጠለቀ፣ በበላይ ዘለቀ ቀንታይ ጠለቀ። በላይ ብለሽ በለቃው እምቢ አለልሽ በቃ ጀግናው። በላይ ብለሽ በለጋው እምቢ አለልሽ በቃ ጀግናው። በላይ ብለሽ በለጋው እምቢ አለልሽ በቃ ጀግናው።